ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 12 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የወሎ ወታደራዊ ጥቃትና ዓለም አቀፉ ዘገባ፣ አሳሳቢው የቡግና ረሃብ፣ የጎጃም ግንባር ተጋድሎ፣ ሶማሌው ክልል ጥቃት፣ የሸዋ ኦፕሬሽን፣ የፋኖ ዓለም አቀፍ ኮሚቴ፣ የአብይ ጦርና ወልቃይት፣ ሶማሌላንድና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በወሎ ካላኮርማ ክፍለ ጦር ከአባት አርበኞች ጋር ጥምረት በመፍጠር በወሰደው ወታደራዊ እርምጃ ድል መቀዳጀቱን አስታወቀ። በተለያዩ ግንባሮች እየተካሄደ ያለው ተጋድሎ ተጠናክሮ ቀጥሏል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ከአባት አርበኞች ጋር በመሆን ትላንት ታህሳስ 11 ቀን 2017 ዓ.ም እና ዛሬ ከድልብና ሰቀላ በመነሳት ወደ በቅሎ ማነቂያና አካባቢው የተንቀሳቀሰ የብልጽግና ወንበር ጠባቂ ሰራዊት ላይ የሰነዘረውን ጥቃት ተከትሎ አይቀጡ ቅጣት ቀጥተው እንደመለሱት የአማራ ፋኖ በወሎ ዛሬ ታህሳስ 12 ቀን 2017 ባወጣው መግለጫ ይፋ አድርጓል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ በበርካታ ቀጠናዎች ያደራጃቸው አባት አርበኞች ከፋኖ አደረጃጀቶች ጋር በመሆን በርካታ ተጋድሎች እየተሳተፉ ውጤት እያመጡና ድል እያስመዘገቡ እንደሚገኙ ባስታወቀበት በዚሁ መግለጫ የፋኖ ታጋዮችን ደጀን ለመሆን በማሰብ የተደራጁት አባት አርበኞች የመኸር ወቅት መጠናቀቅን ተከትሎ ከፋኖ ጎን ተሰልፎ ተጋድሎ እያደረጉ መሆኑን አስታውቋል። ከዚህ ጋር ተያይዞም ትናንትናና ዛሬ ቀጥሎ በተደረገው ተጋድሎ ከካላኮርማ ክፍለ ጦር ሁለተኛና ሶስተኛ ሻለቃ ከአባት አርበኞች ጦር ጋር በመሆን ታላቅ ተጋድሎ በማድረግ የጠላትን ሰራዊት ሙትና ቁስለኛ በማድረግ ወደ መጣበት መመለሳቸውን አስታውቋል። በዚህ የተማረረውና ሽንፈት የተከናነበው ጠላት እንደተለመደው ንጹሐንን ኢላማ ያደረገ የከባድ መሳሪያ ድብደባ በቀጠናው ላይ መፈጸሙን አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር ያገዛዙ ዙፋን ጠባቂ ሰራዊት ላይ ከባድ እርምጃ በመውሰድ በበኩሉ ታላቅ ድል መቀዳጀቱን ዛሬ የወጣው ተጨማሪ መረጃ ይገልጻል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛ ሻለቃ በትላንትናው ዕለት ከቀኑ 8 ሰዓት በቅሎ ማነቂያን ለመቆጣጠር የመጣው የጠላት ኃይል ላይ እስከ 11 ሰዓት ድረስ ብርቱ ትንቅንቅና ተጋድሎ በማድረግ በርካታ ሙትና ቁስለኛ በማድረግ ተቆጣጥሮ ያሉበትን ከተማ በቅሎ ማነቂያንም ማስከበራቸውን የአማራ ፋኖ በወሎ ባወጣው ተጨማሪ መግለጫ ጠቅሷል። በተጋድሎ ከ20 ያላነሰ ዙፋን ጠባቂ ሰራዊት የተደመሰሰ ሲሆን ከ30 ያላነሰ መቁሰሉን የዓይን እማኞች መናገራቸውን ጭምር በመግለጫው ላይ አስታውሷል። በዚህ የተበሳጨውና እቅዱን ማሳካት ያልቻለው ጠላት እንደተለመደው ንጹሐንን ኢላማ ያደረገ የሞርታር ጥቃት በመፈጸም አንድ ሕፃን ልጅ መግደሉን የጠቀሰው የአማራ ፋኖ በወሎ በዛሬው ዕለትም በበቅሎ ማነቂያ የገበያ ቀን በመሆኑ የተሰበሰበው ሕዝብ ላይ ሞርተር እያስወነጨፈ ጥቃት መሰንዘሩን ገልጿል። የአብይ አገዛዝ ከታህሳስ 30 ቀን 2017 ዓ.ም አሳካዋለሁ ያለው ወታደራዊ እርምጃ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በመፈጸም ፋኖን ከህዝብ ነጥላለሁ የሚል እቅድ አውጥቶ እየተንቀሳቀሰ መሆኑ ይህንኑ ተከትሎ በድሮንና በከባድ መሳሪያ ሰላማዊ ሰዎች ላይ ኢላማ ያደረገ ጥቃት ሲፈጸም መቆየቱ አይዘነጋም።
በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ ህጻናትና እናቶችን ጨምሮ ከ10,000 በላይ ሰዎችም ለምግብ እጥረት መጋለጣቸውን በተደጋጋሚ መዘገባችን ይታወሳል። ከሰሞኑ በከፍተኛ የምግብ እጥረት ምክንያት የተጎሳቆሉ እናቶችም ቆዳቸው የተሸበሸበና የገረጡ ህጻናትን አቅፈው የሚያሳዩና ለማየትም የሚረብሹ ምስሎችም የያዙ ዘገባዎች በሰፊው መሰራጨትም ተመልክቷል። በክልሉ በፋኖ ታጣቂዎችና በመንግስት መካከል በተፈጠረው ጦርነትም ላለፈው አንድ ዓመት በፋኖ ታጣቂዎች ቁጥጥር ስር በሚገኘው የቡግና ወረዳ ከግጭቱ በተጨማሪ አካባቢው ያጋጠመው የተፈጥሮ አደጋም ለችግሩ መንስኤ መሆኑን የወረዳው አስተዳደር አቶ ጌትዬም ካሳዬም ለአላይን አማርኛ ክፍለ ጊዜ ገልጸዋል። እንደ ኃላፊው ገለጻም በአካባቢው ዝናብ አጠር ከመሆኑም ጋር በተያያዘ በተደጋጋሚ ድርቅ የሚከሰትበት ቦታ መሆኑን ጠቅሰው በ2016ና 2017 የምርት ወቅት ያጋጠመው ጎርፍና የምርት በበረዶ መመታትም ሁኔታውን ከድጡ ወደ ማጡ እንዳደርገውም ገልጸዋል። አካባቢው ተፈጥሯዊ አደጋዎች ከሚፈራረቅበት አንዱ ቢሆንም እስከ ዛሬ በነበረው አሰራር የግብርና ባለሙያዎችን በማሰማራትም የግብርና ስርዓቱንና ምርትን አሰባሰብ ሂደቱን ከጉዳት ለመጠበቅም ጥረት ይደረግ እንደነበረም ገልጸው ከ2015 እስከ 2016 የምርት ዘመን ጀምሮ አርሶ አደሩ ምንም አይነት ማዳበሪያና የግብርና ግብዓትም ስላልደረሰው ከዚህ ባለፈም አልፎ አልፎ የምግብ እጥረት የሚገጥማቸው ነዋሪዎች ሲኖሩም ከተለያዩ አካላት ጋር በመነጋገር ድጋፍ በማድረግ የጉዳት መጠኑን ለመቀነስ ጥረት ሲደረግ መቆየቱን አውስተዋል። ባለፈው አንድ ዓመት ግን ጦርነት ምክንያት ይህንን ማድረግ አለመቻሉን ኃላፊው የገለጹ ሲሆን በአሁኑ ወቅት ወረዳው ሙሉ ለሙሉ በፋኖ ታጣቂዎች ስር በመሆኑ አስተዳደሩን ወደ ላሊበላም ከተማ በማዛወር ችግሩን ለመቆጣጠር ጥረት እያደረጉ እንደሚገኙም ተናግረዋል። የችግሩ ሁኔታም ከሴቶችና ህጻናቶችም ተሻግሮ በአረጋውያንናም ሌሎችም የማህበረሰብ ክፍሎች ላይ መስተዋል መጀመሩን አክለዋል። እንደ ኃላፊው ገለጻ በወረዳው ሙሉ ለሙሉ የምግብ እጥረት የተከሰተ ሲሆን በተለይ ዘበሎም፣ ቋሮም፣ ፍለቂ፣ ብርኮም፣ ጉልሃ እናም ሌሎችም ጨምሮ ከ7 በላይ ቀበሌዎችም ችግሩ የከፋባቸው ናቸው ብለዋል። ወረዳው በጤና ጽሕፈት ቤቱ ያስጠናው ጥናት እንደሚያመለክተው አሁን ላይ 7000 ከ5 ዓመት በታች ህጻናት እናም 3000 እናቶችም ለምግብ እጥረትም ተጋልጠዋል። በጸጥታም ችግር ምክንያት መድኃኒትም፣ አልሚ ምግቦችና ሌሎችም መሰረታዊ ቁሶች ማድረስም ባለመቻሉ 65% የወረዳው ህጻናትና 84% እናቶችም በአጣዳፊ የምግብ እጥረት ውስጥ መውደቃቸውን ጥናቱ አመላክቷል።
የአማራ ፋኖ በጎጃም በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ የቀጠለ ሲሆን በጠላት ላይ ድል መቀዳጀቱን አስታወቀ። የአብይ አገዛዝ ስልጣን አስጠባቂ ጦር ከአርሶ አደሮች ያስፈታውን ትጥቅ ከፋኖ ማረኩ ማለቱ ሐሰተኛ መሆኑን ገለጸ። ቀኜ የወጣቶች ንቅናቄ ተቋቋመ። የአማራ ፋኖ በጎጃም በተለያዩ ግንባሮች ትላንት ታህሳስ 11 ቀን 2017 ዓ.ም ያደረገውን ውጊያ ተከትሎ በጠላት ላይ ድል መቀዳጀቱን፣ ፋኖን አፍናለሁ ብሎ የተንቀሳቀሰው የጠላት ኃይል ያላሰበው ጥቃት አስተናግዶ ሽንፈት መከናነቡን ገለጸ። የአገዛዙ ስልጣን አስጠባቂ ጦር አርሶ አደሮችን ትጥቅ በማስፈታት የዘረፈውን ንብረትና የገፈፈውን ትጥቅ ከፋኖ ማርኬያለሁ በሚል የሰጠው መግለጫ ሐሰተኛ መሆኑን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በየግንባሮቹ የነበሩ ወታደራዊ እንቅስቃሴዎችን መሰረት አድርጎ በሰጠው መግለጫ አስታወቀ።
አመሰግናለሁ። እንግዲህ ትናንት ታህሳስ 11 ቀን ጠላት ከወይን ውሃ ወጥቶ ወደ መዝገቡ ዋለልኝ ብርጌድ ፋኖች አቅንቶ ነበር። ይህም እንግዲህ ጠላት አፈና አደርጋለሁ ብሎ ነበር አስቦ የነበረው። እጅግ በርካታ ኃይል ነበር ጭኖ ሄደው። እንግዲህ በርካታ ጭፍራ ነው ጭኖ ሄደ። የአብይ አህመድ ገዳይ ቡድን የሚገለው ንጹሐንን፣ የሚገለው ሴቶችን፣ አዛውንቶችን፣ ህጻናትን ነውና አፈናለሁ ብሎ ሄዶ ታፍኖ እንደገና እጅግ በርካታውን ኃይል አስደምስቷል። የሜዳቸውና የጀግናው መዝገቡ ዋለልኝ የተሰዋበትን ራዕይ ለማሳካት ትልቅ ስራ እየሰሩ ይገኛሉ። በዚህም ጠላትን ከበባ ሰብረው ጠላትን ብዙ እንደምሰው ወጥተዋል። ከዛም መለስ ሲል ጀግናው የደጋዳሞት ብርጌድ ልጆች ጠላት ከዛ ከከበባው ካለፈ በኋላ ወደ አረፋና ደብተር አካባቢ ተንቀሳቀስ በነበረበት ሰዓት ሐሙስ ገበያ የሚባለው ቦታ ላይ ጠላትን በመያዝ እጅግ በርካታውን ጠላት ደምስሰዋል። በዚህም እንግዲህ ጠላት አፍሮ ተመልሷል። ጠላት በዚህ ሲበሳጭ እዛ አካባቢ ያለውን አንዳንድ አርሶ አደር መሳሪያዎች ወስዷል። ሁለት ባጃጅና አንድ ቤት አቃጥሎ ነው የሄደው። ይሄ ጠላት ገጥሞ እንደማያሸንፍ፣ ፋኖን ድል ማድረግ እንደማይችል ያምናልና በዚህም የአርሶ አደሩ መሳሪያ ሰብስቦ አንዳንድ ከአርሶ አደሩ የወሰዳቸውን ንብረቶች ሰብስቦ ከፋኖ የማረከው አስመስሎ ሚዲያ ላይ እንደዋለው ሰምተናል። ነገር ግን ይሄ ፈጽሞ ውሸትና ሐሰት ነው። እንግዲህ ትናንት ይኸው የመዝገብ ዋለልኝ ብርጌድና ደጋዳሞት ብርጌድ ወይም የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር ልጆች በጠላት ላይ ትልቅ ድል መቀዳጀት ችለዋል ማለት ነው። ሌላው የሰሜን አቸፈሩ ቢትወደድ አያሌው መኮንን ብርጌድና የደቡብ አቸፈሩ አቤ ጉበኛ ብርጌድ በጋራ በመሆን ውጊያ አድርገዋል። ጠላት ነጋዴ ማህበረሰብ ግብር ለማስከፍላለሁ ብሎ በማሰብ ወደ ይስማላ ተንቀሳቅሶ ነበር። ነገር ግን የቢትወደድ አያሌው መኮንን ብርጌድ ቀኛዝማች በያብል ደስታ ሻለቃና አቤ ጉበኛ ሻለቃ እንዲሁም የደቡብ አቸፈሩ አቤ ጉበኛ ብርጌድ ጠላትን ይስማላ ላይ ቀጥቅጠው በማባረር አስቦት የነበረውን እቅድ ሊዘርፍ የነበረውን ንብረት ማስቀረት ችለዋል። በሌላ በኩል ጠላት ከሊበን ተንቀሳቅሶ ወደ ይስማላ እንዳይመጣና እገዛ እንዳያደርግ ይኸው የቢትወደድ አያሌው መኮንን ብርጌድ ልጆች አንደኛና ሁለተኛ ሻለቃ በከበባ በመያዝ ሊበን ላይና ቆንዝራ ላይ ተወርዋሪ ሻለቃዋ ወይም ቃኝና ማንሷ በጋራ በመሆን ጠላትን ብቻውን ጊስማላ ላይ ቀጥቅጠው አሳፍረው መልሰው ሰደውታል ማለት ነው። እንግዲህ ጠላት ወቅታዊ ሁኔታውን ስናይ የመዝረፍ በተለይ ወቅቱ ሰብል የሚሰበሰብበት ወቅት ስለሆነ ንብረት የማቃጠል በተለይ ሰብል የተከመሩ ክምሮችን ጎተራ የማቃጠል ስራ ነው እየሰራ የሚገኘው። የአርሶ አደሩን እስራት፣ ወከባዎች፣ ድብደቦች፣ በግድ ሰልፍ ውጡ እና መሰል ነገሮች አሉ። ነገር ግን ሁሉ ትልቁ ነገር የመሸነፉ ትልቅ መገለጫ ነውና እያሸነፍን ነው፣ አሸንፈናልም። ድላችን ቅርብ ነው። እንበርታ፣ እንጠንክር ማለት እፈልጋለሁ። አመሰግናለሁ።
ይህ በእንዲህ እንዳለ ቀኝ ተቀዛቅዞ የነበረ የከተማ ወጣቶች አብዮት ንቅናቄ መጀመሩን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ገልጿል። ትጥቅ የለኝም፣ አልሰለጠንኩም የለም፣ በሁሉም ከተሞች በተደራጀ መልኩ በአንድ ኔትወርክ በረቀቀ መዋቅር ጠላትን አፈር የሚያስግጥ አዲስ ንቅናቄ ተጀምሯል በማለት ይኸው የከተማ የወጣቶች ንቅናቄ ቀኜ በሚል የሚጠራ ሲሆን ቀኜ ጠላት ባለበት ሁሉ እንደ ጥላ ይከሰታል ሲል አስታውቋል። ይህ በእንዲህ እንዳለ በአማራ ፋኖ ጎጃም ስር ያልተጠቃለሉና በአባይ ሸለቆና ጎንቻ አካባቢ በተናጠል ይንቀሳቀሱ የነበሩ ፋኖች ከ100 በላይ አባላትን በመያዝ ከአማራ ፋኖ ሰብሳቢ አርበኛ ዘመነ ካሴ ጋር ውይይት በማድረግ የአማራ ፋኖ በጎጃምን መቀላቀላቸው ታውቋል። በየትኛውም አካባቢ ያሉ ፋኖች ወደ ተደራጀና አንድ ትግል እንዲመጡ ፋኖ የጋራ አመራር እንዲኖር በተደጋጋሚ ጥሪ ሲቀርብ የቆየ ሲሆን በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራ የአማራ ፋኖ ጎንደር ዕዝ በቅርቡ በጋራ ወደ አንድነት ለመምጣት ስምምነት ማድረጋቸውን ተከትሎ በሸዋም ተመሳሳይ እርምጃ እንዲወሰድ ጥሪ ሲቀርብ መቆየቱ አይዘነጋም።
በሶማሌ ክልል ፋፋን አካባቢ በተቀሰቀሰ ግጭት የበርካታ የጸጥታ ኃይሎች ሕይወት ማለፉ ተሰማ። የተለያዩ የመገናኛ ብዙሃን እንደገለጹት ካለፈው ሐሙስም ተከሰተ የተባለ ግጭትን ለማብረድ ቀደም ሲል ጅጅጋ ዞን ተብሎ ወደሚታወቀው በአሁን አጠራሩ ፋፋን ዞን ውስጥ ከሚገኝ ዳካሌ አካባቢ የተንቀሳቀሱ የጸጥታ ኃይሎች በአካባቢው አድፍጠው ከነበሩ ታጣቂዎች በተሰነዘረባቸው ጥቃት በርካታ የጸጥታ ኃይሎችና ፖሊሶችም ሕይወታቸውን አጥተዋልም ተብሏል። የሶማሌ ክልል ባወጣው መግለጫ ቀደም ሲል የጸጥታ ኃይሎች ላይ ማንነታቸው ያልታወቁም ታጣቂዎችም አድርሰውታል ያለውን ጥቃትን ለማክሸፍ የተንቀሳቀሱ የጸጥታ ኃይሎችም የጥቃት ኢላማ ሆነዋልም ብለዋል። ድርጊቱን ያወገዘው የክልሉ መንግስትም ሕይወታቸውን የተነጠቁት የጸጥታ ኃይሎችም ወደ አካባቢው የተንቀሳቀሱት የጸጥታን ለማስፈን ለመሸምገል ነበር፣ ይሁን እንጂ ያደፈጠም ኃይል ጥቃት ሰንዝሮባቸዋልም ብለዋል። የያኮሌም ወረዳም የጸጥታ ኃላፊና ሁለትም ረዳቶቻቸው ባለፈው ሳምንት ማንነታቸው ባልታወቁም ታጣቂዎች መገደላቸውን ተከትሎም ውጥረቱ መንገሱን የገለጸው የክልሉ መንግስት ህዝቡ እንዲረጋጋ ለሰላም ያለውን ትብብርም እንዲያጠናክር ሲል ጥሪ አቅርበዋል። በአቶ ሙስጠፋ ኡመር ወይም ሙስጠፌ የሚመራው የሶማሌ ክልል በኢትዮጵያም ካሉ ክልሎችም አንጻራዊ ሰላም ከሚታይባቸው አካባቢ አንዱ መሆኑን የተለያዩ መረጃዎችም ይገልጻሉ።
የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ አገዛዙ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። አገዛዙ ወልዲያ ስታዲየሙን ወደ ጦር ካምፕነት መቀየሩን የሚጠቅስ ዓለም አቀፍ ዘገባ ወጣ። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ቀደም ሲል በህወሓት የበላይነት በነበረው ኢህአዴግ አስተዳደር ወደ ኦሮሚያ ክልል ከአማራ በተካለለው ከፍቼ ከተማ ቅርብ ርቀት ላይ በሚገኘው ደገም ወረዳ ሀሮ ቀበሌ ላይ ሰፍሮ በሚገኘው የአብይ አገዛዝ ስልጣን አስጠባቂ ሰራዊት ላይ ድንገተኛ የደፈጣ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ትላንት ታህሳስ 11 ቀን 2017 ዓ.ም ማምሻውን ባወጣው በዚሁ መግለጫ በጦር ጠበብቶቹ በዋና አዛዡ 10 አለቃ ማርዬ ገበያው፣ በምክትል አዛዥ ለኦፕሬሽን ፋኖ ማንደፍሮ፣ በዘመቻ መምሪያ ኃላፊው 50 አለቃ ጥላሁን የሚመራው ራስ አበበ አረጋይ ብርጌድ አንዱዓለም መላኩ ሁለተኛ ሻለቃ በፍቼ ከተማ ቅርብ ርቀት ላይ ደገም ወረዳ አሮ ቀበሌ ላይ ሰፍሮ የሚገኘው የአሸባሪው የብልጽግና ኃይልን ሌሊት በመክበብ ከሌሊቱ 9 ሰዓት በተካሄደ ኦፕሬሽን በርካታ የብልጽግና ሰራዊት አባላት በመደምሰስ ሰፍሮበት የነበረውን ካምፕና ቀበሌ እስከ ቀኑ 8 ሰዓት ተኩል በመቆጣጠር የተወሰነ የነፍስ ወከፍ መሳሪያ መማረክ መቻሉና ኦፕሬሽኑን በተሳካ ተልዕኮ ማጠናቀቃቸውን እዙ ባወጣው መግለጫ ጠቅሷል። የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ኦፕሬሽኑ የተሳካ ነበር፣ በአንዱዓለም መላኩ ሁለተኛ ሻለቃ አዛዥ በሆነው በፋኖ ተስፋሁን የተመራ ኦፕሬሽን መሆኑን ጭምር ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር ሰሞኑን በጋራ ያስመረቋቸውን የፋኖ ኮማንዶዎችን በተመለከተ ዓለም አቀፍ ዘገባ ጭምር ሽፋን የሰጠ ሲሆን፣ በሌላ በኩል ዘ ግሎባል ኤንድ ሜል የተሰኘው የካናዳ ጋዜጣ በበኩሉ የአብይ አገዛዝ ስልጣን አስጠባቂ ጦር ወልዲያ ስታዲየምን ወደ ጦር ካምፕነት መቀየሩን የሚያሳይ መረጃ ይፋ አድርጓል። በተደጋጋሚ አገዛዙ ወልዲያ ስታዲየምን ጭምር የጦር ካምፕ በማድረግ ሰላማዊ ሰዎች ላይ ያነጣጠረ የከባድ መሳሪያ ጥቃት ሲያስተኩስ የነበረ ሲሆን ዘገባው ይህንኑ የሚያረጋግጥ ሆኗል። የካናዳው ግሎባል ኤንድ ሜል ጋዜጣ በወልዲያ ሼህ መሐመድ አላሙዲን ስታዲየም ከኳስ መጫወቻ ወደ ጦር ካምፕነት መለወጡን የሚያስረዳው ሪፖርት በዝርዝር የገለጸ ሲሆን፣ በወልዲያ ያሉ ነዋሪዎች እንዳስረዱት መከላከያ የተባለው ስልጣን አስጠባቂ ጦር ከዓመት በፊት በስታዲየሙ መመሸጉን አረጋግጠው በሳተላይት ምስሎች እንደተረጋገጠው የመከላከያ የጭነት ተሽከርካሪዎች ከሚያዝያ 2015 ጀምሮ በስፍራው መታየት የጀመሩ ሲሆን የከባድ ብረት መተኮሻ መድፎችን በቅርቡ እንደገቡ መረጃ ያሳያል። በሰኔ ወር 2016 ዓ.ም አካባቢ የመጡ ናቸው የተባሉት እነዚህ ከባድ መሳሪያዎች ስታዲየም ውስጥ ቢኤምን ጨምሮ የተለያዩ ሞዴል ያላቸው ከባድ መሳሪያዎች የተጠመዱ ሲሆን የዲ30 ሞዴል መድፍ እስከ 15 ኪሎ ሜትር ርቀት ያሉ መንደሮች የሚመታ ጭምር በዚሁ ስታዲየም ውስጥ የሚገኝ ሲሆን ከስታዲየሙ የተተኮሰው መድፍ በህዳር ወር ላይ ከስታዲየሙ 12 ኪሎ ሜትር ርቀት ላይ የምትገኘውን የቃሊም ቀበሌና ከስታዲየሙ 15 ኪሎ ሜትር ርቀት የሚገኘውን የኮረሰት ሚካኤል ቀበሌን መደብደቡን 6 ሰላማዊ ሰዎች በዚህ ሳቢያ ህይወታቸው ማለፉንም ዘገባው አመልክቷል። የመሐመድ አላሙዲን ከ2.7 ቢሊዮን ብር በላይ አውጥተው ያስገነቡት ስታዲየም የወጣቶችን የስፖርት ተሳትፏቸውን የሚያሳድግ ከእግር ኳስ አልፎ በዋና በቅርጫት ኳስና ሩጫ ላሉ የአካባቢ ወጣቶች ደረጃውን የጠበቀ የመለማመጃ ስፍራ እንዲኖራቸው ኢትዮጵያን ዳግም ለአፍሪካ ዋንጫ አዘጋጅነት እንድትበቃ ተብሎ የተጀመረ ፕሮጀክት ሲሆን የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ወደ ጦር ካምፕነት መለወጡን ይሄው ዓለም አቀፍ ዘገባ አስረድቷል።
የፋኖ አደረጃጀቶች በውጭ ሀገራት የሚወክላቸውን የጋራ ኮሚቴ ማዋቀራቸውን ይፋ አድርገዋል። ከዚህ ቀደም በተናጠል ያቋቋሙት ኮሚቴ ኃላፊነቱ ማብቃቱን አስታውቀዋል። የአማራ ሕዝብ የተከፈተበትን ፋሽስታዊ የዘር ጭፍጨፋና በአገዛዙ ሚዲያዎች እየተጠቀመ የሚያካሄደውን የዘር ማጥፋት ለዓለም አቀፉ ማህበረሰብ ለማስረዳት፣ ለሰብአዊ፣ ለዲሞክራሲና ለተራድኦ ተቋማት ለማሳወቅ ይረዳ ዘንድ በዲያስፖራ ማህበረሰባችን ውስጥ ጊዜያዊ ኮሚቴ ማቋቋም አስፈልጓል በማለት የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ ዕዝ፣ የአማራ ፋኖ በወሎና የአማራ ፋኖ በጎጃም በጋራ ባወጡት መግለጫ 11 አባላት ያሉት ኮሚቴ ማቋቋማቸውን ይፋ ያደረጉ ሲሆን ከዚህ ቀደም በተናጠል አቋቁመውት የነበረው ኮሚቴ ከዛሬው መግለጫ በኋላ ኃላፊነቱ ማብቃቱን አስታውቀዋል። ዛሬ ታህሳስ 12 ቀን 2017 ዓ.ም በጋራ ባወጡት በዚሁ መግለጫ በአምባገነኑ አብይ አህመድ የሚመራው ፋሽስታዊ ብልጽግና አገዛዝ በአማራ ሕዝብ ላይ ይፋዊና መዋቅራዊ የዘር ማጥፋት ካወጀ ዓመታትን ማስቆጠሩን፣ ስልጣን ከወጣ ማግስት ጀምሮ በወለጋ፣ በመተከል፣ በሻሸመኔ፣ በአጣዬ፣ በደራ ባሩሲ፣ በአዲስ አበባና በአዲስ አበባ ዙሪያ በዓለም ታሪክ ታይቶ በማይታወቅ ሁኔታ የአገሪቱን ጸጥታ አካላት በመጠቀም የዘር ፍጅት ሲፈጽም መቆየቱን፣ ቤተ እምነት ማቃጠሉና ሀብት ንብረታቸውን መውረሱን፣ ከሀገር ሀገር ማሰደዱ አልበቃ ብሎት በቀጥታ በአማራ ሕዝብ ላይ ጦርነት እስከ ማወጅ የደረሰበትን ሂደት በመዘርዘር እየደረሱ ያሉ ጉዳቶችንም አስታውቀዋል። የአማራን ሕዝብ ራስን የመከላከልና የህልውና ትግል እየመሩ ያሉት የአማራ ፋኖ አደረጃጀቶች የአማራ ሕዝብ የተከፈተበትን ፋሽስታዊ የዘር ጭፍጨፋና የተከፈተበትን ጭፍጨፋ ለመከላከል እያደረጋቸው ያሉ ተጋድሎችን በውጭ ሀገራት ለማስገንዘብ ጭምር ኮሚቴው ኃላፊነት እንዳለበት አስታውሰዋል። የዚህ ጊዜያዊ ኮሚቴ አብይ ተግባር የአማራ ፋኖ በሚያስተዳድራቸው አካባቢዎች በዓለም አቀፍ ደረጃ አስቸኳይ ሰብአዊ እርዳታ የሚውል ሀብት የማሰባሰብ፣ በአድቮኬሲ፣ በዲፕሎማሲና በፕሮፓጋንዳ የሚሰራና ዲያስፖራውን የሚያስተባብር ቋሚ ኮሚቴና ተቋም መፍጠር መሆኑን ለማሳወቅ እንወዳለን ያሉት የፋኖ አደረጃጀቶች በጋራ መግለጫቸው ጊዜያዊ ኮሚቴው በተለያዩ ቡድኖች የተከፋፈለ ሲሆን አንደኛው ቡድን አሜሪካና ካናዳን የያዘ 11 አባላት ያሉት ሲሆን የጊዜያዊ ኮሚቴው አባላት ስም ዝርዝርን አባሪ አድርገው ይፋ ማድረጋቸውን አስታውቀዋል። ይህ በየቀጠናው የተቋቋመው ጊዜያዊ የሰብአዊ እርዳታ አሰባሳቢ ኮሚቴ ስራው የተቃናና የተቀላጠፈ እንዲሆን በመላው ዓለም የምትገኙ የአማራ ዲያስፖራ አባላት፣ የአማራ ዲያስፖራ ማህበራት እንዲሁም በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት የምትቃወሙና በዚህ ሳቢያ በአማራ ሕዝብ ላይ የተፈጠረውን ሰብአዊ ቀውስ ለማቃለል በሚደረገው ርብርብ የበኩላችሁን ድጋፍ ለማድረግ የምትፈልጉ ኢትዮጵያውያን በሙሉ በጊዜያዊ ኮሚቴውን እንድትደግፉ ጥሪ እናቀርባለን ብለዋል። ጊዜያዊ ኮሚቴው የማህበራቱን ሚና የማይነካና የማይተካ መሆኑን በአጽንኦት ለማስገንዘብ እንወዳለን ያሉት የፋኖ አደረጃጀቶች ይህ ኮሚቴ ከዛሬ ታህሳስ 12 ቀን 2017 ጀምሮ ስራው እንዲያከናውን ኃላፊነትና ውክልና መስጠታቸውን ገልጸው የስራ ዘመኑም 2 ወራት እንደሚሆን አስታውቀዋል። ከዚህ አዲስ ከተዋቀረው ጊዜያዊ ኮሚቴ ውጪ ለሌላ አካል ውክልና አለመስጠታችንን እናሳውቃለን ያሉት ሲሆን ከዚህ በፊት በአራቱም አደረጃጀቶች የሀብት ማሰባሰብ ውክልና ተሰጥቷቸው የነበሩ ጊዜያዊ ኮሚቴዎች ከዛሬ ጀምሮ ውክልናቸው የተነሳ መሆኑን እየገለጽን ኮሚቴዎቹ ለአማራ ሕዝብ ላበረከቱት አስተዋጽኦ ሁሉ በአማራ ሕዝብ የላቀ ምስጋናችን እናቀርባለን በማለት በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር፣ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝ፣ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎና በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም በጋራ ባወጡት በዚሁ መግለጫ አስታውቀው የጊዜያዊ ኮሚቴ አባላቱን ስም ዝርዝር አባሪ አድርገው ይፋ አድርገዋል። በዚህም አቶ ላከ ምስክር ከአሜሪካ ሰብሳቢ፣ አቶ መስፍን ዘመድኩን ከአሜሪካ ጸሐፊ፣ ወይዘሮ መታሰቢያ ሙሉጌታ ከአሜሪካ አባል፣ አቶ አንተነህ እጅጉ ከካናዳ አባል፣ አቶ መንግስቱ መለስ ከአሜሪካ አባል፣ አቶ አስፋ አያሌው ከካናዳ አባል፣ አቶ አንማው ሽፈራው ከአሜሪካ ምክትል ሰብሳቢ፣ አቶ ምስጋናው አበበ ከአሜሪካ አባል፣ አቶ ተስፋዬ ወልደስላሴ ከአሜሪካ ህዝብ ግንኙነት፣ ኢንጂነር ቻሌ አለምነህ ከአሜሪካ አባል፣ አቶ ኪዳነ ማርያም ደሴ ከካናዳ አባል መሆናቸውና 11ዱን የኮሚቴ አባላት በስም ዝርዝር ይፋ አድርገዋል።
በኦሮሚያ ክልል ምስራቅ ሸዋ ዞን በስምጥ ሸለቆ ቀጠና ውስጥ በሚገኘው የፈንታሌ አካባቢ በሬክተር ስኬል 4.3 የተመዘገበ የመሬት መንቀጥቀጥ ተከሰተ። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ የውሃ የሳይንስ፣ የስነ ከዋክብት፣ የመሬት መንቀጥቀጥ ሳይንስ መምህርናም ተመራማሪ ፕሮፌሰር አታላይ አየለ ለመገናኛ ብዙሃን በሰጡት አስተያየት ዛሬ በኢትዮጵያ የሰዓት አቆጣጠር 5 ሰዓት ከ20 PM በፈንታሌ አካባቢ የመሬት መንቀጥቀጥ መከሰቱን አስታውቀዋል። ባለፈው ወር በአዋሽ አካባቢ የሬክተር ስኬል 4.6 የተመዘገበ የመሬት መንቀጥቀጥ በተከታታይ ቀናት መከሰቱን ተከትሎ ንዝረቱም እስከ አዲስ አበባ ከተማና አጎራባች ከተሞች ድረስ መሰማቱን የአሜሪካ የጂኦፊዚክስ ሰርቬይ ማዕከል መረጃ ማሰራጨቱም ነዋሪዎችም ስጋታቸውን በተለያዩ መገናኛ ብዙሃን አማካኝነት መግለጻቸው አይዘነጋም። የአዋሽ ፈንታሌ አካባቢም ከቅርብ ጊዜያት ወዲህ ተደጋጋሚ የመሬት መንቀጥቀጥ አደጋ ከሚስተናገድባቸው የኢትዮጵያ አካባቢዎች መካከል በዋነኛነት ተጠቃሽ መሆኑ የተለያዩ መረጃዎች ይገልጻሉ።
በአማራ ሕዝብ ላይ ጭፍጨፋ እየፈጸመ ያለው የአብይ አገዛዝ ስልጣን አስጠባቂ ጦር በወልቃይት አሰለጠንኳቸው ያላቸውን ሚሊሻዎች አስመረቀ። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ የአማራ የማንነት ጥያቄዎችን ሳይመልስ ዛሬም እያድበሰበሰ የዘለቀ ሲሆን፣ ይህንኑ ተከትሎ እንደ መያዣነት በመያዝ ከአገዛዙ ጋር ግንባር በፈጠሩ ግለሰቦች አማካኝነት ጸረ አማራ እንቅስቃሴውን አጠናክሮ መቀጠሉን የሚጠቅሱ መረጃዎች ዛሬ በአገዛዙ በኩል በተሰጠው መግለጫ ይፋ ሆኗል። የሰሜን ምዕራብ እዝ የተባለውና በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው ኃይል ህዝባዊ ሚሊሻና የሰላምና የልማት ኃይል በሚል መሪ ቃል ለመጀመሪያ ጊዜ ያሰለጠንኳቸው ያላቸውን ሚሊሻዎች የወልቃይት ጠገዴ ሴቲት ሁመራ ሚሊሻ ዞን አባላት አስመርቋል። አማራውን እርስ በርስ እናዋጋለን በሚል አብይ አህመድ የከፈተውን ጦርነት ተከትሎ ባንዳ ሚሊሻዎች፣ አድማ ብተናዎችና የፖሊስ አባላት ከህዝባቸው ጎን እንዲሰለፉ የማንነት ጥያቄ የሚያስተባብር የነበረው ኮሚቴና በተለይም በወልቃይት ስልጣን ላይ ያለው ቡድን ከብልጽግና ጋር የሚያደርገው ግንኙነት አደገኛ አዝማሚያ በተደጋጋሚ በትችት ሲነሳ የቆየ ሲሆን፣ በአካባቢው የማንነት ጥያቄውን እያንከባለለ የቆየው አገዛዝ ዛሬም የተወሰኑ አመራሮች ጋር ግንባር ፈጥሮ ጸረ አማራ እንቅስቃሴ አጠናክሮ መቀጠሉን ህዝቡን የማዘናጋት እርምጃ አካል መሆኑ ተገልጿል። የወልቃይት ጠገዴ የጸጥታ ጉዳይ ኃላፊ ኮሎኔል ደመቀ ዘውዱ በስፍራው ያልተገኙ ቢሆንም የሰሜን ምዕራብ እዝ ኮር ምክትል አዛዥ የተባለው ኮሎኔል ወንደሰን ሁሴን ህዝባዊ ሚሊሻ በተሰጡት ወታደራዊ ስልጠናዎች የፖለቲካ ግንባታ ስራዎች፣ የቀበሌ ወረዳና የዞን ብሎም የሀገር ሰላም በማጽናት ልማት ያረጋግጣል በማለት በአማራ ህዝብ ላይ የከፈቱትን ጦርነት ተከትሎ ለተልዕኮ እንዳዘጋጁት ዓላማውን ይፋ አድርጓል። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ተወካይ የተባሉት አቶ ልዑል ሀጎስ የአገዛዙን ስልጣን አስጠባቂ ጦር በማወደስ የአብይ አህመድ ጦር ሚሊሻዎችን ማሰልጠኑን በምስጋና ማንሳታቸው ተጠቅሷል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በአካባቢው ራሱን መከላከያ ብሎ የሚጠራው ስልጣን አስጠባቂ ጦር የሚያደርጋቸውን እንቅስቃሴዎች በተደጋጋሚ በማውደስ ላይ የተሰማሩ ከአገዛዙ ጋር በስልጣንና በጥቅም የተቆራኙ ግለሰቦች ድርጊት የወልቃይት፣ የጠገዴ፣ የጠለምትና የራያ የማንነት ጥያቄዎችን የማይመልስ፣ ለስርዓቱ የልብ ልብ የሚሰጥና በአማራ ህዝብ ላይ የከፈተውን ጦርነት በተዘዋዋሪ የሚደግፍ መሆኑ በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን፣ ወልቃይት ብረሳሽ ቀኜ ትርሳኝ በማለት የአማራ ወጣቶች ግንባርና ደረታቸውን ለጥይት በመስጠት ያደረጉትን ተጋድሎ የሚያራክስ ተግባር መሆኑ በተደጋጋሚ በወቀሳ ሲነሳ ቆይተዋል።
በአዲስ አበባ ከተማም ለምግብነት የማይውልና የተበላሸ የተባለ በርበሬ በህብረተሰቡ ጥቆማም ተይዞ መወገዱን የከተማዋ ምግብና መድኃኒት ባለስልጣን አስታወቀ። ግምታዊ ዋጋው 4.5 ሚሊዮን ብር የሆነው በርበሬም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 አካባቢ ከሚገኝ አንድ መጋዘን መያዙ የተጠቆመም ሲሆን በኢትዮጵያም ተስማሚነት ድርጅት የናሙና ምርመራ መሰረትም በርበሬው እጅግ በጣም ከፍተኛ አፍላቶክሲን የተባለ ንጥረ ነገር የተገኘበትም ሲሆን ከደንብ ማስከበርም ከፖሊስም ከንግድ ከጽህፈት ቤት ጋር በመቀናጀት እንዲወገድ መደረጉም ተገልጿል። ማህበረሰቡ ማንኛውም ምርትም ሲገዛ ጥራትና ደህንነቱን የጠበቀ መሆን በማረጋገጥ እንዲተባበር ሲል ባለስልጣን መስሪያ ቤቱም ጥሪ አቅርቧል። በኢትዮጵያ ውስጥ የኑሮ ውድነቱን በማስታከክም አንዳንድ ስግብግብ ነጋዴዎችም ቀይ አፈርን ከበርበሬ፣ ሙዝን ከቅቤ ጋር፣ የእንጨት ፍቅፋቄ ወይም ሰጋቱራን ከዱቄት ጋር፣ የተለያዩ ተረፈ ምርቶችን ከዘይት ጋር በመደባለቅ ጊዜያቸው ያለፈባቸውን መድኃኒቶችንም ለማህበረሰቡ የጤና ጉዳት የሚያስከትል ጭካኔያዊና አቋራጭም የብልጽግናም ስልትን በተለያዩ ጊዜያትም ለመጠቀም ሲሞክሩ በህዝብ ጥቆማ በቁጥጥር ስር መውደቃቸውን በተለያየ ጊዜ መዘገባችን አይዘነጋም።
በአማራ ብሔር ተወላጆች ላይ ያነጣጠረ አፈና አዲስ አበባን ጨምሮ እንደ አዲስ ዳግም ተጠናክሮ ቀጥሏል። በአዲስ አበባ ሰሞኑን ከመስሪያ ቤቷ ታፍና የታሰረች ወጣትን ከፋኖ ጋር ግንኙነት አለች ማለት በማዕከላዊ በእስር ላይ እንደምትገኝ ታውቋል። የደረሱበት የማይታወቁ ሰዎች ቁጥርም እየጨመረ ሄደዋል። በአብይ አገዛዝ የአማራ ብሔር ተወላጆች ላይ ያነጣጠረ ማንነት ተኮር አፈሳና ጥቃት፣ ዝርፊያ ተጠናክሮ የቀጠለ ሲሆን በዋና ከተማው አዲስ አበባ ጨምሮ ባለሀብቶች ማስፈራሪያና ጫና የተደረገባቸው ሀብታቸውን ከመዘረፍ አልፎ ግለሰቦች እየታፈኑ ዛሬም በተለያዩ ይፋና ድብቅ እስር ቤቶች ውስጥ እየተጋዙ እንደሚታሰሩ በተለይም ባለፉት 2 ሳምንታት ይህ ድርጊት ተጠናክሮ መቀጠሉን የሚጠቅሱ መረጃዎች ወጥተዋል። ሰሞኑን ከአዲስ አበባ ከቢሮዋ የታፈነችው ወጣትም ፋኖን ትረጃለች በሚል ውንጀላ በማዕከላዊ እስር ላይ እንደምትገኝ ታውቋል። የአማራ ባለሀብቶችን ከንግድ ውስጥ ለማስወጣት ከፍተኛ ዝርፊያ እየፈጸመ የሚገኘው አገዛዝ ሀብታቸውን በማገድ ጫና ከመፍጠር አልፎ የተለያዩ ጨረታና የንግድ እንቅስቃሴዎች ውስጥ እንዳይሳተፉ የአገዛዙ ደህንነት መስሪያ ቤት በግልጽ እገዳ የጣለባቸው በርካታ ነጋዴዎች ስራ አጥተን እንዴት እንቀመጥ የሚል ጥያቄ ማቅረባቸውን ተከትሎ አንዳንዶች እየታፈሱ የታሰሩ ሲሆን አንዳንዶች የደረሱበት እንደማይታወቅም ከመስሪያ ቤት ከጎዳናና ከቤታቸው ጭምር እየታፈኑ የሚወሰዱ የአማራ ብሔር ተወላጆች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ታውቋል። አብይ አገዛዝ በአማራ ሕዝብ ላይ ቀጥተኛ ጦርነት ካወጀ በኋላ በቀጥታ አዲስ አበባን ጨምሮ ጽንፈኛ በሚል ሽፋን በርካታ ሰላማዊ ሰዎችን የጥቃት ኢላማ በማድረግ እያፈሰ ማሰሩን የተቃወሙት የገዢው ብልጽግና ፓርቲ አባል በመሆን የአዲስ አበባ ምክር ቤት አባል የሆኑት የአማራ ብሔር ተወላጁ ዶክተር ካሳ ተሻገር ይህንን ጥያቄ በጠየቁ ማግስት ያለመከሰስ የምክር ቤት አባልነት መብታቸው ሳይነሳ ተደብድበው የታሰሩ ሲሆን አፈናው ዛሬም ድረስ አለመቆሙን ከከተማ የሚወጡ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ ሊዲያ የተባለችው ወጣት ሰሞኑን ልጇን ወደ ትምህርት ቤት ሸኝታ ወደ ስራ በገባችበት ወቅት ከቤቷ ጀምሮ ሲከታተሉ በነበሩ የአገዛዙ የደህንነት አባላት ታፍና ማዕከላዊ የታሰረች ሲሆን ፋኖን ትረጃለች በሚል ፍርድ ቤት አቅርበው በጊዜ ቀጠሮ ተለዋጭ ቀጠሮ እንደተሰጣትና ያለችበት ሁኔታን ማወቅ እንደማይቻል ወዳጆቿ በማህበራዊ ሚዲያ ባሰፈሩት መረጃ ይፋ ሆኗል። ከትላንት ወዲያ ልጇን ትምህርት ቤት ለማድረስ የወጣችው እቺ ወጣት በራፋቸው ላይ ቆመው በነበሩ የአገዛዙ የደህንነት አባላት ልጇን አድርሳ ወደ ስራዋ ስትገባ በራፏ ላይ የነበሩት እነዚሁ የደህንነት አባላት ከስራ ቦታ ልናናግርሽ እንፈልጋለን በማለት መኪና ላይ ጭነው የወሰዷት ሲሆን ስልክ እያወራች ስለነበር ስልኳን ነጥቀው ማዕከላዊ ወስደው እንዳሰሯትና ቤቷ ጭምር መፈተሹን በዚህም ሳቢያ ማታ ድብደባ እንደተፈጸመባትና የፋኖ ደጋፊ ነች በማለት ምንም መረጃ ሳይኖራቸው የፈጸሙባት ድርጊት መሆኑን ወዳጆቿ በማህበራዊ ሚዲያ ባወጡት መረጃ ገልጸዋል። የእውነት አሳፋሪና ፈሪ የሆነ መንግስት አቅሙን ምስኪኖች ላይ ያሳያል። እባካችሁ መብትን መናገር መጠየቅ ባይቻል ሰርተን ለመኖር ፍቀዱልን። ፍትህ ለሊዲያ አልልም። ሊዱ ጠንካራ ልጅ ነች፣ ትወጣዋለች። ግን በቃ ሰርተው ይኑሩበት ተዋቸው ብቻ ነው የሚለው ስትል አንድ ወዳጇ በማህበራዊ ሚዲያ ባሰፈረችው ተማጽኖ አስተያየቷን ገልጻለች። አገዛዙ በአማራ ማንነታቸው ሳቢያ አፍሶ ካሰራቸው እንደ ሊዲያ ሁሉ በሚታወቀው ማዕከላዊን ጨምሮ በተለያዩ ግፍ በሚፈጸምባቸው እስር ቤቶች ከታሰሩት ውጪ በማይታወቁ መጋዘኖችና የተለያዩ ቦታዎች በአዲስ አበባ፣ በአዲስ አበባ ዙሪያና በአዲስ አበባ በኦሮሚያ ክልልና በተለያዩ ክልሎች ውስጥ በማንነታቸው ሳቢያ የታሰሩ በርካቶች እንዳሉ ተደጋግሞ ሲጠቀስ የቆየ ሲሆን በአዋሽ አርባ ከታሰሩት የግፍ እስረኞች መካከል የፖለቲካ እስረኞቹ የምክር ቤት አባላት እና አቶ ክርስቲያን ታደለ ለጤና መቃወስ ተዳርገው ሰሞኑን ቀዶ ጥገና ከተደረገላቸው በኋላ ሳያገግሙ ወደ ሆስፒታል እንዲመለሱ የተደረገ ሲሆን ለተጨማሪ ምርመራ የነበራቸውም ቀጠሮ በአገዛዙ መሰረዙ አይዘነጋም።
የሶማሌላንድ ራስ ገዝ አስተዳደር ለአሜሪካ አስተዳደር በበርበራ ወደብ ላይ ወታደራዊ base ም ለመስጠትም ፈቃደኛ መሆኑን አንድ የራስ ገዟም ከፍተኛ ባለስልጣን ተናገሩ። በአሜሪካ የሶማሌላንድ ራስ ገዝም ተወካይ የሆኑት ባሺር ጎዝ ከአሪዞናው ካሊበር ድህረ ገጽ ጋር ባደረጉትም ቃለ ምልልስ የሁለታችን አገራትን ጥቅም የሚያጎላም ከሆነም ሶማሌላንድ ለአሜሪካ ወታደራዊ base በበርበራ ወደብ ላይ ለመፍቀድ ዝግጁ ነች ማለታቸውን የመንግስታቸውን አቋም መግለጻቸው ተገልጿል። ሶማሌላንድ ራሷን እንደ ሉዓላዊ አገር አድርጋም ትቆጥራለችም ያሉትም ከፍተኛው ዲፕሎማት ከአሜሪካ ጋር የሚደረገው ውል ለሶማሌላንድ እውቅና ከመስጠት አለመስጠት ጋር የተያዘ አለመሆኑን ገልጸው የሶማሌላንድ ባለስልጣን ጉዳዩ ከሰጥቶ መቀበል ጋር የተያዘ አለመሆኑን ገልጸዋል። ባለስልጣኑ ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለሶማሌላንድ ራስ ገዝም እውቅናም ይሰጣሉ ብለው ተስፋ እንደሚያስደርጉም ተነግሯል። ባለፈው ጥር ወይም በፈረንጆቹ January 1 2024 አዲስ አበባ ላይ ኢትዮጵያና ሶማሌላንድ ራስ ገዝ የመግባቢያ ሰነድ ስምምነት መፈራረማቸውን ተከትሎ በሶማሊያ መቃደሾና በአዲስ አበባ ገዢዎች መካከል የተካረረ ዲፕሎማሲያዊ ቁርቋሶ ውስጥ ተገብቶ እንደነበረ አይዘነጋም።
የአሜሪካ ባለስልጣናት በሶሪያ ያደረጉትን ውይይት ተከትሎ የሶሪያውን መሪ ለመያዝ በአሜሪካ ተመድቦ የነበረው የ10 ሚሊዮን ዶላር ሽልማት ተሰረዘ። አሜሪካ የሶሪያውን አማጽያን መሪ አልሻራ በቁጥጥር ስር ለመዋል ለመያዝ መድባው የነበረውን የ10 ሚሊዮን ዶላር ሽልማት ከከፍተኛ ዲፕሎማቶቿና ከሀያት ታህሪር አልሻም HTS ተወካዮች ጋር በሶሪያ ደማስቆ ውይይት ካደረገች በኋላ ሰርዛለች። ረዳት የውጭ ጉዳይ ሚኒስትር ባርባራ ሌፍ ከአሽራ ጋር የተደረገው ውይይት በጣም ውጤታማ ነበር ካሉ በኋላ እርሱም ለመወያየት ዝግጁ ሆነዋል ብለዋል። የአሜሪካ ልዑካን ቡድን ዋና ከተማ ደማስቆ የደረሱት የHTS ታጣቂዎች የበሽር አልአሳድን መንግስት ከ2 ሳምንት ባነሰ ጊዜ ውስጥ ካስወገዱ በኋላ ሲሆን ዋሽንግተን አሁንም አማጺ ቡድኑን በአሸባሪነት እንደፈረጀች ቢሆንም የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ በዲፕሎማቶቹ በአሜሪካ የሚደገፍ የሽግግር መርሆች ላይ፣ ቀጠናዊ ሁኔታዎች እንዲሁም የአይኤስ የመዋጋት አስፈላጊነት ላይ መወያየታቸው ተረጋግጧል። ቃል አቀባዩ አክለውም ባለስልጣናቱ በአሳድ አገዛዝ ዘመን ስለጠፉት አሜሪካውያን ዜጎች፣ በ2012 በደማስቆ የተጠለፈውን ጋዜጠኛ ኦስቲን ቲስ እንዲሁም በ2017 የጠፋውን psychotherapist ማጂድ ካልማዝ በተመለከተ ተጨማሪ መረጃ እንደሚፈልጉ መግለጻቸውንም አስታውቀዋል። የአሜሪካ ኤምባሲ ቃል አቀባይ ቀደም ሲል ሌቪን ይሳተፍበታል የተባለ ጋዜጣዊ መግለጫ በደህንነት ስጋት ምክንያት መሰረዙን ያስታወቀ ሲሆን በኋላ ላይ ግን በተሰጠው አጭር መግለጫ ላይ በጎዳና ላይ የነበረው ከበራ ለመዘግየቱ መንስኤ መሆኑን በመግለጽ የደህንነት ስጋት የተባለውን አስተባብለዋል። ጉብኝቱ ከ10 ዓመታት ወዲህ በደማስቆ ለመጀመሪያ ጊዜ የተደረገ መደበኛ የአሜሪካ ዲፕሎማሲ ጉብኝት ነው ተብሏል። ይህ ጉብኝት በሶሪያ የአሳድ ስልጣን መወገድን ተከትሎ የታየ ድንገታዊ ለውጥ ሲሆን አዲስ ስልጣን የሚረከበውን መንግስት የአረብ ሀገራት ድጋፍ ተጨምሮበት አሜሪካና አውሮፓ ተጽዕኖ ለማሳረፍ የወሰዱት እርምጃ አካል ነው ተብለዋል። ጉብኝቱ ከተባበሩት መንግስታት ድርጅት፣ እንግሊዝ፣ ፈረንሳይና ጀርመንን ጨምሮ ከሌሎች ሀገራት የመጡ ልዑካንን ተከትሎ የተካሄደ ሲሆን በጉብኝቱ የከፍተኛ ባለስልጣናት ልዑካን ቡድን ባርባራ ሌፍ፣ የአሜሪካ ፕሬዚዳንት ጆ ባይደን መልእክተኛ የሆኑት ሮጀር ካርስተንና በሩቅ ምስራቅ ጉዳዮች ቢሮ ከፍተኛ አማካሪ የሆኑት ዳንኤል ሩቢስታይን መሳተፋቸው ተገልጿል። ቃል አቀባዩ አክለው እንደተናገሩት የልዑካን ቡድኑ በሶሪያ ከሚገኙ የሲቪል ማህበረሰብ ቡድኖችና ከተለያዩ ማህበረሰቦች አባላት ጋር ስለ ሀገራቸው የወደፊት እጣ ፈንታና አሜሪካ እንዴት ልትረዳቸው እንደምትችል መወያየታቸውም ተነግሯል። ስብሰባው አሜሪካ ምንም እንኳን HTS አሁንም በአሸባሪነት እንደፈረጀችው ቢሆንም ለመነጋገር ያላትን ዝግጁነት የሚያሳይ ነው የተባለ ሲሆን ሽግግሩ አካታችና የሲቪል አስተዳደር እንዲመሰረት ግፊት ለማድረግ ያለመ ሲሆን የዚሁ ቡድን መሪን በአሸባሪነት በመፈረጅ እንዲያዝ 10 ሚሊዮን ዶላር ጉርሻ ይፋ ያደረገችበትን እርምጃ ማንሳቷም ለዚህ በር ከፋች ነው ተብሏል። ይህ በእንዲህ እንዳለ በሽር አልአሳድ ከስልጣን ከተወገደ ከ2 ሳምንት በኋላ ዓለም አቀፍ ግንኙነት ለመገንባት እየሞከሩ ያሉት አዲሶቹ የሶሪያ መሪዎች የውጭ ጉዳይ ሚኒስትር መሾማቸውን ጠቅሶ ሮይተርስ ዘግበዋል። ሀገራቱን እየመራ ያለው ጠቅላይ እዝ አሳድ ሐሰን አልሺባኒን ውጭ ጉዳይ ሚኒስትር ማድረጉን ዘገባው ጠቅሷል። በአዲሱ አስተዳደር ውስጥ ያሉ ምንጮች ነገሩኝ ብሎ ሮይተርስ እንደዘገበው ሹመቱ የተሰጠው ሶሪያን ሰላምና መረጋጋት የሚያመጣ ዓለም አቀፍ ግንኙነት እንዲመሰረት ያላቸውን ጽኑ ፍላጎት እውን ለማድረግ ነው ተብሏል። አልሺባኒ ማን እንደሆኑ የሚገልጽ ዝርዝር መረጃ አልወጣም። በይፋ ያልተሾሙት የአሁኑ የሶሪያ መሪ አህመድ አልሻራ የተባበሩት መንግስታት ድርጅት የሶሪያ ልዑክና ከፍተኛ የአሜሪካ ዲፕሎማቶችን ጨምሮ የውጭ እንግዶችን በማስተናገድ በንቃት እየተሳተፈ ይገኛል። በይፋ ያልተሾመው የአሁኑ የሶሪያ መሪ አህመድ አልሻራ የተባበሩት መንግስታት የሶሪያ ልዑካንና የአሜሪካ ከፍተኛ ዲፕሎማቶችን ጨምሮ የውጭ እንግዶችን በማስተናገድ በንቃት እየተሳተፈ ይገኛል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።